ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የመዋለ ሕፃናት ተማሪዎችን የጫነ አሮጌ መኪና ተገልብጦ በርካታ ሕፃናት ላይ አደጋ ማድረሱን፣ የአገው ዲሞክራሲያዊ ንቅናቄ አዴን በአማራ ክልል ባለስልጣናት የቀረበለትን እጅ ስጡና እንደራደር የሚል ጥያቄ ውድቅ ማድረጉንና ድርቅ ያስከተለው የምግብ እጥረት በኢትዮጵያ የሚገኙ ስደተኞችን ሕይወት አደጋ ላይ መጣሉን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የመዋለ ሕፃናት ተማሪዎችን የጫነ አሮጌ መኪና ተገልብጦ በርካታ ሕፃናት ላይ አደጋ ደረሰ። ዛሬ በአገው አዊ ዞን ባንጃ ወረዳ ዳሳሽ አካዳሚ የተባለ ትምህርት ቤት የተማሪዎች ማመላለሻ አሮጌ መኪና ተገልብጦ ሶስት ሕፃናትና አንዲት መምህርት ወዲያውኑ ሲሞቱ በርካታ ሕፃናት ላይ ከባድና ቀላል ጉዳት መድረሱን የወረዳው ፖሊስ አሳውቋል። አደጋው የደረሰው ተማሪዎች ታሪካዊ ቦታዎችን ለመጎብኘት እየተጓዙ በነበሩበት ወቅት ነው ያሉት የመረጃ ምንጮቻችን ገንባሃና አስኩ በተባሉ ቦታዎች መካከል ነው መኪና የተገለበጠው ብለዋል። በአደጋው የአካዳሚውን ባለቤት ጨምሮ ከባድና ቀላል ጉዳት የደረሰባቸው ሕፃናት ወደ እንጂባራ ሆስፒታል ተወስደው ሕክምና እየተደረገላቸው መሆኑን የአማራ ማስ ሚዲያ ዘግቧል። ጉዳዩን አስመልክቶ እንዲያብራሩልን ያነጋገርናቸው የአዊ ዞን ወጣቶች ዓለም ምርጥ ምርጡን ለሕፃናት እያለ ለሀገር ተረካቢ ልጆቹ በሚጨነቅበትና በሚጠበብበት በዚህ በ21ኛው መቶ ክፍለ ዘመን በኢትዮጵያ የሚገኙ የግል ትምህርት ቤት የተማሪዎች ሰርቪስ የሚባሉ መኪኖች ግን እንኳን ሕፃናት ሊጫኑባቸው የገለባ ማመላለሻ እንኳን የማይሆኑ የአገልግሎት ዘመናቸውን የጨረሱ ስለሆነ እንዲህ አይነት አደጋ ቢደርስ ሊያስገርመን አይገባም ሲሉ በምሬት ገልጸዋል። የአገልግሎት ዘመናቸውን የጨረሱ መኪኖችን እንኳንስ የነገ ተስፋቸውን ለማየት ጉጉ የሆኑ እምቦቀቅላ ሕፃናትን ለመጫን ይቅርና ለእንስሳት ማመላለሻነት እንኳን መጠቀም እጅግ አውዳሚ ነው ሲሉ የዘርፉ ባለሙያዎች ይመክራሉ። ዛሬ በአዊ ዞን በባንጃ ወረዳ የተገለበጠው የተማሪዎች ማመላለሻ መኪናም ከዚህ ጋር የተገናኘ ነው ሲሉ አስተያየታቸውን የሰጡን አንድ የእንጅባራ ዩኒቨርሲቲ መምህር ሀገሪቱ ለተማሪዎች ሰርቪስነት የሚመደቡ ወይንም የሚያገለግሉ መኪናዎች ላይ ጠንካራ ሕግ በማውጣት በእንዝላልነት የሚቀጠፉ የንጹሐን ሕፃናትን ሕይወት መታደግ ያስፈልጋታል ብለዋል። መምህሩ አክለውም ከግል ትምህርት ቤቶች ጋር በተያያዘ የሚነሱ ችግሮች የተማሪዎች ማመላለሻ መኪና አሮጌነት ብቻ ሳይሆን የመማሪያ ክፍሎች የንጽህና ችግርም ሌላው ትልቁ አሳሳቢ ጉዳይ ነው ብለዋል። የእንጅባራ የመንግስት ኮሚኒኬሽን ዘግይቶ ባወጣው መረጃ ሶስት ህጻናትና አንዲት መምህርት ሕይወታቸው ያለፈ ሲሆን 38 ተጎጂዎች ወደ ሕክምና መግባታቸውንና ከእነዚህም መካከል ስምንቱ ወደ እንጂባራ ሆስፒታል በሪፈር መላካቸውና ስድስቱ በወረዳው ቀላል ሕክምና ተደርጎላቸው ወደ ቤቶቻቸው መመለሳቸውን ዘግቧል። በእንጂባራ ሆስፒታል ከገቡት ጉዳት የደረሰባቸው ህጻናት መካከል 25% የሚሆኑት ከባድ ጉዳት ያጋጠማቸው ናቸው ያሉት የሆስፒታሉ የቀዶ ጥገና ባለሙያ ዶክተር መዝገቡ ቦጋለ የአብዛኞቹ ጉዳት ጭንቅላቶቻቸውና እጆቻቸው ላይ ነው ብለዋል። የአደጋውን ምክንያት በተመለከተ የአዊ ዞን ፖሊስ መምሪያ እስካሁን ድረስ የገለጸው ነገር የለም ተብሏል። የአገው ዲሞክራሲያዊ ንቅናቄ አዴን የአማራ ክልል ባለስልጣናት ያቀረቡለትን እጅ ስጡና እንደራደር የሚል ጥያቄ ውድቅ ማድረጉን አሳወቀ። የአማራ ክልል መንግስት በክልሉ ላይ ነፍጥ አንስተው መብታቸውን በኃይል ለማስከበር የተመሰረቱ የነጻነት ድርጅቶችን በሽምግልና ኋላ ቀር ዘመኑን ያልዋጀ የደብተራ ፖለቲካ አታለው በማስገባት ለማፍረስ እየጣረ መሆኑን የገለጸው የአገው ዲሞክራሲያዊ ንቅናቄ አዴን የአማራ ክልልን እንሸማገልና እንሰራችሁ የሚልን የፊውዳል ዘመን ጥያቄ ውድቅ ማድረጉን ትላንት ባወጣው ወቅታዊ መግለጫው አሳውቋል። የለመደች ጦጣ ሁልጊዜ ሽምጠጣ እንደሚባለው ባለፈው ታህሳስ ወር 2015 ዓ.ም በሽምግልና ስም የቅማንት ኮሚቴን አታሎ በአካባቢው ሲንቀሳቀሱ የነበሩ ታጣቂዎችን ጠራርጎ በማስገባት ትጥቃቸውን ቀምቶ በርካታ የኮሚቴውን አመራሮችና አባላት በየእስር ቤቶቹ ማጎሩን እንደ ትልቅ ልምድ ወስዶ በአገው ዲሞክራሲያዊ ንቅናቄ ሰራዊት ላይ ለመፈጸም ሞክሯል የሚሉት የአገው ፖለቲከኞች አማራ ክልል በትክክልም ሰላሙን ማምጣት ከፈለገ ከዚህ የፊውዳል ዘመን የቁሞ ቀር ብልጣብልጥነት ወጥቶ ዘመኑን የዋጀ ተግባር መስራት አለበት ብለዋል።
አዴን በመግለጫው ከአማራ ክልል ከፍተኛ ባለስልጣናት ጋር ለሶስት ጊዜያት ተገናኝቶ በሽማግሌዎች በኩል ቢወያይም የክልሉ መንግስት ፖለቲካዊ ድርድር ከማድረግ ይልቅ ያለምንም ቅድመ ሁኔታ የአዴን ሰራዊትና አመራር እጅ ሰጥቶ የተሃድሶ ስልጠና ከወሰደ በኋላ ጥያቄዎቹ እንደ ሁኔታው ይፈታሉ የሚል ውሳኔ ስላሳለፈ ከፌዴራል መንግስትና ተቋማቱ ጋር ለጊዜው አብረን ለመስራት ወስነናል ሲል ገልጿል። የአገው ዲሞክራሲያዊ ንቅናቄ አዴን ወደ ትጥቅ ትግል የገባው የአገው ሕዝብ የክልልነት፣ የመልማትና የዲሞክራሲ ጥያቄዎችን በሰላም ማስመለስ ስላልቻለ ነው ያለው መግለጫው፣ አዋጭ የሆኑ ሰላማዊ መፍትሄዎች ካሉ በሕግና መርህ ላይ ተመስርተን እንጠቀምባቸዋለን ብሏል። በአማራ ክልል ውስጥ በሞግዚት የሚተዳደሩ የአዊ፣ የዋግ ህምራ፣ የአርጎባና የቅማንት ህዝቦችን በአገዛዙ ስር አድርጎ ለመድፈቅ ሲሰራ የኖረው ብአዴን የእነዚህን ህዝቦች የክልልነት ጥያቄ በሰላማዊ መንገድ ይፈታል ተብሎ አይጠበቅም የሚሉት የቅማንት ነጻነት ታጋዮች፣ እነዚህ ህዝቦች ከአማራ ክልል የሞግዚትነት አስተዳደር እስካልወጡ ድረስ የደም እንባ ሲያነቡ መኖራቸው አይቀርም ብለዋል። ከአማራ ክልል ጋር ጉዳዩን በሰላም ለመፍታት ባንችልም ለአገው ህዝብ ጥቅም ሲባል በትግራይ ክልል ከሚገኘው የመከላከያ ሰራዊት ጋር በመግባባትና በመነጋገር በአበርገሌና ጻግብጅ ወረዳዎች ማህበራዊ ግልጋሎቶች እንዲጀመሩና የሲቪል አስተዳደሩ ወደ ስራው እንዲመለስ ስራ እየሰራ መሆኑን አዴን አሳውቋል። የአገው ዲሞክራሲያዊ ንቅናቄ አዴን የአገውን ህዝብ ከገባበት መከራና ጭቆና ነፃ የሚያወጣ የአገው ክልላዊ መንግስት በትጥቅ ትግልም ሆነ በሰላማዊ መንገድ የመመለስ ተቀዳሚ ዓላማው በምንም መንገድ የማይቀለበስ መሆኑን በተደጋጋሚ ሲያሳውቅ መቆየቱ ይታወሳል። ድርቅ ያስከተለው የምግብ እጥረት በኢትዮጵያ የሚገኙ ስደተኞችን ሕይወት አደጋ ላይ ጥሏል ተባለ። የተባበሩት መንግስታት የስደተኞች ድርጅት ዩኤንኤችሲአር ከሰዓታት በፊት ባወጣው ሪፖርት ለ5 ተከታታይ ወራት ዝናብ በማቆሙ፣ የምግብ ዋጋ በመናሩና የእርዳታ ድጋፍ እያጠረ በመምጣቱ ምክንያት በአፍሪካ ቀንድ የሚገኙ ስደተኞች ላይ ትልቅ የሕይወት አደጋ ተጋርጧል ብሏል። ከሀገረ ሶማሊያ በተለያዩ ምክንያቶች ተፈናቅለው በሶማሌ ክልል በሚገኘው መልካዲዳ የስደተኞች ካምፕ ተጠልለው የሚገኙ ስደተኞች በቂ ምግብ ባለማግኘታቸው ምክንያት ከረሃብ ጋር ለተዛመዱ የተለያዩ ህመሞች ተዳርገዋል ያለው ዩኤንኤችሲአር የስደተኛ መጠለያው በአሁኑ ሰዓት ከ41 ሺህ በላይ ስደተኞችን እንደያዘ ገልጿል። ከ2012 ዓ.ም ጀምሮ ለተከታታይ 5 ዓመታት በአፍሪካ ቀንድ የዘለቀው አስከፊ ድርቅ የብዙ ሚሊዮን ሰዎችን ሕይወት አደጋ ላይ ጥሏል የሚለው ዩኤንኤችሲአር የውሃ ምንጮች ደርቀዋል፣ አዝመራዎች ወድመዋል፣ እንስሳት ሞተዋል፣ የሰዎች ራሳቸውን የመርዳት አቅምም ጠፍቷል ብሏል። በድርቁ በከፍተኛ ደረጃ ከተጠቁት አካባቢዎች መካከል አንዱ የሆነው የኢትዮጵያው ሶማሌ ክልል በአሁኑ ሰዓት ከሀገረ ሶማሊያ ተፈናቅለው የመጡ 250 ሺህ ስደተኞችን በስምንት የስደተኞች ካምፕ እያስተናገደ ሲሆን ከ650 ሺህ በላይ የሚሆኑ የክልሉ ዜጎችም በድርቁ ምክንያት ተፈናቅለውበታል ሲል ዩኤንኤችሲአር አሳውቋል። የምግብ ዋጋ ከ67% በላይ በመናሩ ምክንያት በአሁኑ ሰዓት በስደተኞች ካምፕ ብቸኛው የምግብ ምንጭ ከሰብአዊ ረድኤት ተቋማት የሚገኘው እርዳታ ነው የሚለው ዩኤንኤችሲአር የእርዳታ ድጋፍ እጥረትም ተባብሶ ቀጥሏል። በዛም ላይ ስደተኞችን እያስተናገደ ያለው የኢትዮጵያው ሶማሌ ክልል ለራሱ በረሃብ አደጋ ውስጥ ያለ በመሆኑ ችግሩን ውስብስብ አድርጎታል ብሏል። ባለፈው ዓመት 1.5 የሚሆኑ በኬንያ፣ በሶማሊያ እና በኢትዮጵያ ለሚገኙ በድርቅ ለተጎዱ ሰዎች የአስቸኳይ ጊዜ እርዳታ የሚውል 42.6 ሚሊዮን የአሜሪካን ዶላር ብጠይቅም ከረጂ ድርጅቶችና ሀገራት ያገኘሁት ገንዘብ ግን ግማሹን ብቻ ነበር ያለው ዩኤንኤችሲአር በዚህ ዓመት የሰብአዊ ቀውሱ እየከፋ በመምጣቱ 46 ሚሊዮን የአሜሪካን ዶላር ያስፈልገኛል ብሏል። የረድኤት ድርጅቶች በተከታታይ እየገለጹ እንደሚገኙት በአሁኑ ሰዓት ከራብ ጋር በተያያዘ ሰዎች እንደ ኮሌራ ላሉ ተላላፊ በሽታዎች እየተጋለጡና በርካቶችም እየሞቱ እንደሚገኙ በተደጋጋሚ ስንዘግብ መቆየታችን አይዘነጋም። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።
ጃኖ ቅማንት ሚዲያ የቅማንት ሕዝብ የነጻነት ትግል አምጦ የወለደው በሕጋዊ መንገድ የተመዘገበ የጭቁኖች ድምፅ ሚዲያ ነው። እውነተኛና ወቅታዊ ዜናዎችን፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ማኅበራዊና ባህላዊ ጉዳዮችን ለዓለም በማሳወቅ ትልቅ ሚና እየተጫወተ ያለው ጃኖ ቅማንት ሚዲያ ለበርካታ የጭቁን ሕዝቦች ድምፅ እየሆነ ይገኛል።
ዝግጅቶቻችን በኦኤምኤን ሳተላይት በኢትዮጵያ ሰዓት አቆጣጠር ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት ይተላለፋል። እንዲሁም በፌስቡክና በዩቲዩብ ቻናሎቻችን ታገኙታላችሁ። የጭቁን ሕዝቦች ድምፅነቱን እያስመሰከረ የሚገኘው ጃኖ ቅማንት ሚዲያ የስርጭትና ሽፋን አቅሙ እንዲጎለምት በሚከተሉት የገንዘብ ማስተላለፊያ መንገዶች ተጠቅማችሁ እንድትደግፉት በአክብሮት ይጠይቃል። በቀጥታ ገንዘብ ወደ አካውንቱ ለምታስገቡ ባንክ ኦፍ አሜሪካ የባንክ ቁጥር 138132218988ን ተጠቀሙ። በ Zelle ለማስተላለፍ ለምትፈልጉ ደግሞ Zelle account ጃኖ ቅማንት ሚዲያ፣ ኢሜይል janokemantmedia@gmail.com፣ PayPal ለምትጠቀሙ janokemantmedia@gmail.com ን ተጠቀሙ። በየዕለቱ በማህበራዊ ሚዲያ የሚለቀቁ ዝግጅቶቻችን እንዲደርሷችሁ የዩቲዩብ ቻናላችን subscribe፣ የፌስቡክ ፔጃችን ደግሞ follow አድርጉ። እንዲሁም ዝግጅቶቻችን ለበርካታ ሰዎች እንዲደርሱ share ማድረግንና like በማድረግ እንድታበረታቱት ጃኖ ቅማንት ሚዲያ በአክብሮት ይጠይቃል። ጃኖ ቅማንት ሚዲያ የታፈኑ ህዝቦች ድምፅ።